አባት ሆንሻለሁ። ታዲያ ምን ችግር አለ?
ዳጣ ብሩክ ተብዬ ልጠራ።
አንቺን የመሰለች ደግ ልጅ ደግሞ አግኝቼ
በጣም ከባድ ነገር።
መጀመሪያው ሲጀምር እንዴት ነው እዚህ የመጣሽው? ምን ልታደርጊ መጣሽ? ምንድን ነው አላማሽ?
ሞገስ አዎ።
ንቀት የምቋቋምበት ትርፍ ልብ የለኝም። አዝናለሁ።
አብሬህ ነኝ። እሳት ውስጥ ብትገባ እንኳን አብሬህ እሆናለሁ። ለዚህ ደግሞ ቃል እገባልሃለሁ። በሕክምና ምክንያት ያጣኸውን ንብረት መልሰህ እንድታገኝ ደግሞ እኔ ከጎንህ አግዝሃለሁ። ለዚህ ደግሞ ቃል እገባልሃለሁ።
አመሰግናለሁ።
እንዴ ቂምህን አልተውክም እንዴ? በቃ ሂድና ጩጫዋን አሳክም። የቀረ ሂሳብ ካለ ደግሞ ስትመለሽ ታወራርጃለሽ። ማን ይፈታሻል?
እሺ በቃ ዛሬ ድረስ በቃ እኔ የምጋብዛችሁ።
ሰላም ሰላም፣ ውድና የተከበራችሁ የምሳሌ ድራማ ተከታታዮቻችን እንዴት ምን አላችሁ? እግዚአብሔር ይመስገን ከኛ ጋር ሁሉ ሰላም ነው። እንዴት ናችሁ? ሰላምታዬ በያላችሁበት ይድረሳችሁ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል። Like ማድረጋችሁ እንዳትረሱ። ቪዲዮውን like በማድረግ ጀምሩ እስከ መጨረሻው በማየት ሀሳብ አስተያየታችሁን በ comment አስቀምጡልን። ሁሌም አብራችሁን ስለሆናችሁ ስለምትሰጡን ሀሳብ አስተያየት ምስጋናችን ከፍ ያለ ነው። ዛሬ እንግዲህ ምሳሌ ድራማ እንግዲህ በባለፈው እንዳያችሁት ሞገስ ለብሩኬ እንግዲህ የ12 ሚሊዮን ብር ቼክ ጽፎለት ነበረ። እንግዲህ በዛም ምክንያት እንግዲህ ብሩኬ በጣም ደስተኛ ነው። እሱም ብቻ ሳይሆን በቃ በዙሪያ ያሉ ሰዎች በጣም ደስ ብሏቸዋል። እሱም በጣም ደስተኛ ነው። ሞገስም በጣም ደስተኛ ሆኖ ነው እንግዲህ እያየን ያለ ነው። ግን የተፈጠረውን ነገር ባናቅም እንግዲህ ወይ ከባንክ ስህተት ይሁን በምን ምክንያት ባናቅም የሞገስ እንግዲህ የሰጠው ቼክ ብሩኬ ባንክ ቤት ሂዶ ሊያወጣ ሲሄድ ብሩ የለም ማለት ነው። ማለት የለም፣ እንዴት እንደሆነ አላቅም። ግን ብቻ ሲመስለኝ ሞገስ አሁንም ሁለተኛ ይሸውደዋል ብዬ አላስብም። ግን የተፈጠረ ነገር አለ ማለቴ እንግዲህ ማህሌትና ዝና ብቻ ምን አይነት ነገር እንደፈጠሩ ደግሞ የራሱ ገንዘብ ስለሆነ እንዴት ሊያግዱበትም እንትን ሊሉበትም አይችሉም። ግን እንዴት እንደሆነ ባላቅም ብሩኬ ሄዶ ግን በገንዘቡ ማግኘት አልቻለም። በዛም እንግዲህ በጣም ተናዷል። በጣም በከባዱ ነው እንግዲህ ስሜታዊ የሆነው። በእርግጥ ይሄ በጣም ከባድ ነው። በተለይ ደግሞ በልጁ ጉዳይ እንግዲህ ባለፈው ሲሰጠው እንዳያችሁት በህይወቴ የመጀመሪያውን በደል የበደልከኝ አንተ ነህ፣ የካስከኝም አንተ ነህ ብሎት ነበረ እንዳያችሁት። ምክንያቱም በደለው እንግዲህ ሚስቱን ወንድም ጓደኛ ብሎ ሚስቱን እንትን ሲል ነበረ ማለት ነው። ከዛ አልፎ ደግሞ አሁን ደግሞ ይህንን የልጁን በቃ ለልጁ በቃ ታክማ እንድትድን እንግዲህ ያለው እንኳን አይደለም ለእሷ መታከሚያ ይቅርና አሳክመ ከመጣ በኋላ ራሱ ይህንን እንዴት አድርገህ ቤትህና መኪናህን ራሱ የራስህ ማለት መተካት እንድትችል የምንችለውን ሁሉ እናደርጋለን ነበር ያለው ማለት ነው። እንግዲህ ብሩኬም እውነት መስሎ ደስ ብሎት ነበረ። ግን የተፈጠረውን አላውቅም። እውነት ለመናገር ለእኔ ራሱ ጥያቄ ሆኖብኛል። ግን ሳስብ እንግዲህ ያው እንዳልኳችሁ የማህሌትና የዝና ነገር ይሆናል የሚል ጥርጣሬ ያለኝ ማለት ነው። ከዛ በተረፈ ግን ሞገስ መቼም አሁን መልሶ ብሩክን የሆነ ነገር ያደርገዋል ብዬ ማሰብ አልችልም፣ እውነት ለመናገር ማለት ነው። በፍጹም ሊሆን አይችልም፣ ይሆናል ብዬ አላስብም ማለት ነው። እንዴት ይሄ በጣም እውነት አድርጎት ከሆነ ሞት ብቻ አይበቃውም። እንግዲህ ብሩኬም ለአንዴና ለመጨረሻ በቃ ገድለዋለሁኝ በፍጹም አልምረውም ብሎ በጣም በስሜት ነው ተነሳስቶ የሄደው። ዝናና ማህሌት እንግዲህ ያው ሞገስን ዝና ያው ሞገስን ለመግደል ተፍ ተፍ እያለ ነው ያለውን መረጃ ከብሩ ከእሷ ጋር የነበረውን መረጃ እንግዲህ ሳታው ተቀብሎ ነው የሄደው። ተቀብሎ ሄዷል። ለአንዴ ያሰናብተዋለሁኝ እያለች ነው እንግዲህ እየዛተች ነው። ለምን ዝናን ስላገኘ ማለት ነው። ለእሷም አብቅቶባት ነበረ። ምክንያቱም ቦታውና ቤቱ መኪናውና ቤቱ ደግሞ በምሳሌ ስም ነው እንትን ያለው፣ ግን ያው በ80 ስላሳገደችበት ነው እንጂ አሁን እንግዲህ ማህሌትም ጓዟን ሸክፋ ከቤት ወጥታለች። ምክንያቱም ሌላ ነገሮችን ማድረግ ስለፈለገች እዛ መሆን አልፈለገችም። ስለዚህ የዝና ጋር የተባባሉት ነገር ማለት እዛ ከሆነች ያው የመጀመሪያው እርምጃ የሚሆነው እሷ ላይ ስለሆነ ራሷን ከዛ ማሸሽ ነው የፈለገችው። እንግዲህ ቅድስት እንዴት ልትሄጂ ነው ትዬ ምናምን ስትላት፣ አዎ ልሄድልሽ ነው፣ ደስ ይበልሽ፣ እንኳን ደስ አለሽ ደስ አለሽ አይደለ ምናምን አለቻት ማለት ነው። እንግዲህ ምሳሌም የት ልትሄጂ ነው ምናምን ስትላት፣ ልወጭ ነው እንዴ ከኛ ቤት ምናምን ስትል፣ አዎ ልወጣልሽ ነው፣ ደስ አለሽ አይደል ደስ ይበልሽ አለቻት ማለት ነው። አረ እንደዛ አይደለም አንቺ ከሄድሽ በቃ አባቴ ሌላ እናት ሊያመጣልኝ ነው አለያም ማለት ነው። ከቤት ያለችው የት ሄዳለች ማለት ነው ቅድስትን። ከዛ እንዴ ቅድስት ጋር ሲተኙ የተሻቻችሁ አታውቂም እንዲህ ያለኝ ማለት ነው ጭራሽ። ከዛ ኧረ እኔ አይቻቸው አላውቅም አለቻት። ብታያቸውም አትናገሪም አንቺ ምስጥ። አሁን እንደዚህ ይባላል። በስማም ሰው ሁሉ እንደ ራሷ እየመሰላት እሷ እንትን እንደምትል ማለት ነው። በቀጣይ ክፍል በአዲስ ቪዲዮ እንገናኝ። እስከዛ like አድርጉ።